ሴት ልጅ ላይ የሚንጸባረቁ ወይም የሚታዩ ሶስት አይነት ደሞችን ዳሰናል። ተፈጥሯዊ ደም አለ፣ የወር አበባ ነው። ቀጥሎ ከጤንነት መታወክ ጋር ተያይዞም ሆነ በተለያዩ ምክንያቶች የሚፈጠር ደመል ኢስቲሓዳ፣ የበሽታ ደም ተብሎ የሚጠራ፣ እሱን አይተናል። ሶስተኛው የደም አይነት ከመውለድ ጋር የተያያዘ ደሙ ኒፋስ፣ የወሊድ ደም ተብሎ የሚታወቀውን አይተናል። እነሆ የዛሬው ትምህርታችን ደግሞ أحكام تختص باللباس والحجاب፣ ከልብስና ከመደበቂያ ወይም መሸፈኛ ሂጃብ የሚባለው ጋር የተያያዙ ህግጋቶችን እናያለን። صفة اللباس الشرعي للمسلمة፣ ኢስላማዊ የአንዲት ሙስሊም ልብስ ሊያሟላቸው የሚገቡ ባህሪያቶችን እንመለከታለን። በመጀመሪያ ደረጃ እህት ይህንን ትምህርት ስታዳምጪም ሆነ ስለ ሂጃብ የተለቀቁ ትምህርቶችን ስታዳምጪም ሆነ የተጻፉ መጽሐፍቶችን ስታነቢም ሂጃብ አንቺንም የሚጠብቅሽ፣ ተቃራኒ ጾታ የሆኑ ወንድሞችሽንም ደግሞ አንቺን አይተው ፊትና ውስጥ እንዳይገቡ የምትከላከይበት፣ የጌታሽን ትዕዛዝ የምታከብሪበት፣ ቀደምት ሞዴል የሆኑ የአንቺ ሞዴሎችን አርአያ ሊሆኑሽ የሚችሉ ሰሀቢያትን መውደድሽንና መከተልሽን የምታንጸባርቂበት የእስልምና መገለጫ የሆነ ነው ሂጃብ እንጂ አንቺን ረጅም ልብስ በመልበስ ወፍራም፣ ሰፊ፣ ማንጸባረቅ ወደፊት የሚጠቀሱ መስፈርቶች አሉ የሂጃብ፣ ትክክለኛ ሂጃብ። እነዚህም መስፈርቶች ያሟላ ልብስ በመልበስሽ አንቺን ለመበደል ተፈልጎ እንዳልሆነ ጠላቶች እንደሚናገሩት ማለት ነው እንዳልሆነ ልታውቂ ይገባል። ዝሮ ዝሮ ጥቅሙ የአንቺና የወንድሞችሽ ነው። ስለዚህ እንግዲህ ልትለብሺው ሂጃብን እለብሳለሁ ብለሽ እስከተቀበልሽና እስካመንሽበት ድረስ ይህ አንቺ የምትለብሺው ሂጃብ ትክክለኛ እስልምና የሚፈልገው ሂጃብ ነው ወይስ አይደለም የሚለውን ለማወቅ ከፈለግሽ የሚቀጥሉትን ነጥቦች በጥሞና በማዳመጥ ልብስሽን በእነዚህ ነጥቦች መዝኚ። አንደኛ፣ يجب أن يكون لباس المرأة المسلمة ضافيا يستر جميع جسمها عن الرجال الذين ليسوا من محارمها ولا تكشف لمحارمها إلا ما جرت العادة بكشفه من وجهها وكفيها وقدميها። የምትለብሰው ልብስ ሙሉ ሰውነቷን የሚሸፍን ረጅም መሆን አለበት ባጭሩ። ሁለተኛ፣ أن يكون ساترا لما وراءه فلا يكون شفافا يرى من ورائه لون بشرتها። ወፍራም መሆን አለበት፣ ስስ መሆን የለበትም። ሶስተኛው፣ ألا يكون ضيقا يبين حجم أعضائها፣ ጠባብ መሆን የለበትም። በሌላ አባባል ሰፊ። አንደኛ ረጅም፣ ሁለተኛ ወፍራም፣ ሶስተኛ ሰፊ። እነዚህ ሶስቱን መስፈርቶች በተመለከተ ሸሁ ቀጥለው አንድ ሀዲስ አምጥተዋል። ያ ሀዲስ ሙስሊም ነው የዘገበው። ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ صنفان من أهل النار لم أرهما፣ ሁለት ቲሞች ወይም ግሩፖች አሉ የእሳት የሆኑ አሁን እኔ በህይወቴ እያለሁ ያላየኋቸው አሉ። ገና ወደፊት የሚመጡ። ከነዛ ውስጥ አንደኛው group ሴቶች ናቸው። ونساء كاسيات عاريات مائلات مميلات رؤوسهن كأسنمة البخت المائلة لا يدخلن الجنة ولا يجدن ريحها وإن ريحها ليوجد من مسيرة كذا وكذا። ሴቶች ናቸው፣ ለብሰዋል፣ እርቃናቸውን የሆኑ። ምን ማለት ነው? ለብሰዋል፣ እርቃናቸውን የሆኑ። ይሄ ዑለሞች ሲተነትኑት ምናሉ? የለበሱት ልብስ ኢስላም ያስቀመጣቸውን መስፈርቶች ያላሟላ ማለት ነው። ወይ አጭር ነው፣ ወይ ቅድ ነው፣ ወይ ጠባብ ነው፣ ወይ ስስ ነው፣ ወይ ያንጸባርቃል። ቀጥሎ የሚመጡትን ብቻ ልብስ አለ ሰውነታቸው ላይ። ሆኖም ግን በኢስላም ሚዛን አልለበሱ። ማኢላቱን ሙሚላት፣ ማኢላቱን ሙሚላት ብሎ ማለት እርምጃንም ይመለከታል፣ የጸጉር አበጣጠርንም ይመለከታል። እንዴት ከተባለ ሲራመዱ ወንድ እንዲመለከታቸው ወይም እንዲመለከታት ፈልጋ ሰበርሰካ የሚባል አረማመድ አለ፣ የቅንጦት አረማመድ። ይህንኑ የአረማመድ ስልት ለሌላ የሚያስተምሩ፣ ራሳቸውም እንደዛው ሌላንም የሚያስተምሩ፣ ሌላ ትርጉም ተሰጥቶታል። ማኢላቱን ሙሚላት ማለት ጸጉራቸውን የሚያበጥሩትና የሚያስይዙት ይዘቱ በመጥፎ ተግባር ሕይወታቸውን የሚያስተዳድሩ የሆኑ ሴት አዳሪ ነው የሚባሉት መሰለኝ። በዝሙት የሚተዳደሩ ሴቶች የሚያበጥሩት አይነት ለራሳቸውም የሚያበጥሩ ለሌላም የሚያበጥሩ ተብሏል። ሩኡሱሁነ ከአስኒመቲል ቡክቲል ማኢላ፣ ጸጉሮቻቸው ጭንቅላታቸው ላይ ያለው ጸጉር እንደ ግመል ሻኛ የተቆለለ። የግመል ሻኛ ታውቁታላችሁ፣ አይታችሁ ከሆነ ከሁሉም እንስሳቶች ወይም አራዊቶችም ጎላ ብሎ የሚታይና ከፍ ያለ ሻኛ ነው። ቁልል ማድረግ እንደሌለብሽ ነው የሚያሳየው። እነዚህ ሴቶች እንኳን ጀነት ሊገቡ ቀርቶ የጀነትን ሽታ አያገኙም ነው የሚሉት ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ውዲቱ ሙስሊሟ እህታችን እርግጠኛ ነኝ በሙስሊምነትሽና እስልምናን በመከተል አንዱ የምትፈልጊው ትልቁ ነገር አላህ ከጀሃነም አንቺን አድኖ ጀነት እንዲያስገባሽ ነው። ታዲያ ይህንን ለማግኘት እየለፋሽ እያለ በጎን በኩል ይህንን ማበላሸቱ አግባብ ያለው ነገር አይደለምና አለባበስሽን ቆም ብለሽ እዩ። ወደዱልሽም፣ ጠሉብሽም፣ ሰደቡሽም፣ አጣጣሉሽም፣ አናናቁሽም አንቺ ኢስላም ያስቀመጠልሽን መስፈርት ያሟላ ልብስ ልበሽ። አራተኛው መስፈርት ألا تتشبه بالرجال في لباسها፣ ለወንዶች ብቻ ተብሎ የተዘጋጀ ልብስ ላትለብስ። ለወንዶች ብቻ ተብሎ የተዘጋጀ የወንዶች ልብስ ይታወቃል። ያንን ልብስ እንዳትጠቀም። ረሱል ዓለይሂ ሰላቱ ወሰላም ከወንድ በሴት ከሴት በወንድ የሚመሳሰሉትን ረግመዋል። فقد لعن النبي صلى الله عليه وسلم المتشبهات من النساء بالرجال ولعن المتبرجات من النساء. وتشبهها بالرجل في لباسه أن تلبس ما يختص به نوعا وصفة في عرف كل مجتمع بحسبه። ደስ የሚል አገላለጽ። እንግዲህ የወንድን ልብስ ላትለብስ ሲባል እያንዳንዱ አገር የራሱ የሆነ የአኗኗር ዘይቤ አለው። ድንገት ኢትዮጵያ ውስጥ የወንድ መለያ አይደለም የምንለው ሳውዲ ውስጥ ሊሆን ይችላል። ሳውዲ ውስጥ ነው የወንድ ነው ይሄ የሴት ነው ተብሎ የሚለየው ሌላ አገር ላይ ሁለቱም ሊለብሱት ይችላሉ። ብቻ ሁሉም በያለበት አገር ላይ የኑሮ ዘይቤ ባህል የሚባል ነገር አለ፣ ሰዎች የሚስማሙበት። ልክ ሲያዩት ምሳሌ አሁን እንውሰድና ናይጄሪያ ውስጥ የሚለበስ ልብስ ኢትዮጵያ ውስጥ እኔ ብለብሰው ኢትዮጵያውያን የሴት ልብስ ነው የለበስከው ነው የሚሉኝ። አለ የራሱ የሆነ። ያንን ልብስ ግን ናይጄሪያ ውስጥ ወንዶች ናቸው የሚለብሱት እንደዚህ። ስለዚህ የግድ ሳውዲ አረቢያ ውስጥ ያለውን ባህል ወደ ኢትዮጵያ መውሰድ ማለት አይደለም። ባለበት ቦታ ላይ ሙስሊሙ በሚኖርበት አገር ላይ ያሉት ማህበረሰቦች የተስማሙበት ይሄ የሴት ነው፣ ይሄ የወንድ ነው ብለው ያሉት ልብስ መለየት አለበት። በሌላ አባባል ሸይኹል ኢስላም ተይሚያ ምን ይላሉ? فالفارق بين لباس الرجال والنساء يعود إلى ما يصلح للرجال وما يصلح للنساء። በቃ እንዴት ነው ለይተን የምናውቀው ለሚለው መልስ ሰጡ። የወንድ ነው የሴት ነው ልንለው የምንችለው አሉ፣ በቃ ይሄ ለወንድ የሚስማማ፣ ይሄ ለሴት የሚስማማ ነው ተብሎ የተቀመጠ ልብስ ነው እንደ መስፈርት የምንወስደው። وهو ما يناسب ما يؤمر به الرجال وما تؤمر به النساء، فالنساء مأمورات بالاستتار والاحتجاب دون التبرج والظهور። ከዚህ እንነሳና ሴት ልጅ እንደ ሙስሊምነቷ እንዳትገላለጥ፣ እንዳትራቆት፣ ራሷን ሸፋፍና ሰውነቷን ሸፋፍና መሄድ እንዳለባት ስለታዘዘ እንዲህ አይነት ልብስ ነው ለእሷ የሚስማማው ማለት ነው። ولهذا لم يشرع لها رفع الصوت في الأذان ولا التلبية ولا الصعود إلى الصفا والمروة ولا التجرد في الإحرام كما يتجرد الرجل. طيب፣ ለዚህም ሲባል ሴት ልጅ በተፈጥሮዋ ደበቅ ማለት ስላለባት አዛን እንድታደርግ አልተፈቀደላትም። ተልቢያ لبيك اللهم لبيك ስንል ሐጅና ዑምራ ላይ ድምፅ ከፍ ማድረግ የለባትም። ሶፋና መርዋ ተራራ ላይ ወንዶቹ እንዲወጡ ሲፈቀድላቸው ለሴት አልተፈቀደም። ወንድ ልጅ በኢሕራም ጊዜ ያለውን ልብስ በሙሉ አወላልቆ የከፈን የሚመስሉ ሁለት ልብሶችን ብቻ እንዲለብስ፣ ወላ ፓንት እንኳን አይፈቀድለትም። ይሄ ሁሉ ሲከለከል እሷ ግን በዚህ ነገር አልታዘዘችም። فإن الرجل مأمور أن يكشف رأسه። لبيك اللهم عمرة ወይም لبيك اللهم حجا ሲል ወንድ ልጅ ከማለቱ በፊት ጭንቅላቱን መግለጽ እንዳለበት ነው የታዘዘው። የሚጠመጥምም ይሁን ኮፍያ አይፈቀድለትም። ሴት ልጅ ግን አትገልጽም። وأما المرأة فإنها لم تنه عن شيء من اللباس لأنها مأمورة بالاستتار والاحتجاب فلا يشرع لها ضد ذلك። ሴት ልጅ ግን ወላ ጸጉርሽን ግለጭ አልተባለችም፣ ወላ እንደ ወንድ የኢሕራም ልብስ ልበሽ አልተባለችም። ከእሷ የሚፈለገው ሁለት ነገር ብቻ ማስወገድ፣ አንድ ኒቃብ ለፊት ተብሎ የተሰራ ልብስ፣ ሁለት ጓንት፣ لأن ذلك لباس مصنوع على قدر العضو ولا حاجة بها إليه። ባይሆን ثم ذكر أنها تغطي وجهها بغيرهما عن الرجال። ኒቃቡን ነው የተከለከለችው እንጂ ከኒቃብ ውጭ ባለ ልብስ መሸፈን ትችላለች ፊቷንም። እጇን ደግሞ ጓንት ለእጅ ተብሎ የተሰራ ጓንት እንጂ የተከለከለችው በሌላ ነገር መሸፈን ትችላለች። إلى أن قال في النهاية: وإذا تبين أنه لا بد من أن يكون بين لباس الرجال والنساء فرق يتميز به الرجال عن النساء، وأن يكون لباس النساء فيه من الاستتار والاحتجاب ما يحصل مقصود ذلك، ظهر أصل هذا الباب وتبين أن اللباس إذا كان غالبه لبس الرجال نهيت عنه المرأة، إلى أن قال: فإذا اجتمع في اللباس قلة الستر والمشابهة نهي عنه من الوجهين والله أعلم. انتهى. ስለዚህ በተለያዩ ሀገራት ላይ የሚኖሩ ህዝቦች የራሳቸው የሆነ የኑሮ ዘይቤ ወይም ባህል አላቸው። በአብዛኛው ጊዜ ይሄን ልብስ የሚለብሰው ወንዶች ናቸው እንኳን ከተባለ፣ አልፎ አልፎ እንኳን ሴቶች ቢለብሱት ያን ነገር ሴቷ መተው አለባት ነው። አምስተኛው መስፈርት የሙስሊሟ እህታችን ሂጃብ ሊያሟላቸው ከሚገባው ወይም መስፈርቶች ألا يكون فيه زينة تلفت الأنظار عند خروجها من المنزل لئلا تكون من المتبرجات بالزينة። ራሱ እንግዲህ ረጅም ነው፣ ወፍራም ነው፣ ሰፊ ነው። ልብ በሉ፣ ሰፊ ነው። አራተኛ ከወንድ ልብስ ጋር አይመሳሰልም። አምስተኛው ላይ ስንመጣ እነዚህን አራት መስፈርቶች ያሟላው ልብስ የተሸላለመ የተጋጊያጠ መሆን የለበትም። እህቶቻችን የተፈተኑት በዚህ ነው። አሁን ልብ ብላችሁ ተመልከቱ አባያዎችን። አባያዎች ሂጃብ ተብለው ነው የተዘጋጁት። የፀጉር መሸፈኛዎችን ተመልከቱ፣ ሻሾችን ወይም ጉፍታ የሚባሉትን ነገሮች፣ ነጸብራቅ ነገሮች ላያቸው ላይ ተሰካክቶላቸዋል። እጅጌዋን ተመልከቱት። የአባያዋን እጅጌ የሚያብረቀርቅ ነገር አለው። በፊት ለፊቷ ከአንገቷ ጀምሮ እስከታች ድረስ አባያው ብልጭልጭ አለው። ሂጃብ ለብሻለሁ ብላ እንዳትል እህታችን፣ ተራቁቻለሁ ብትል ነው የሚሻለው። ለምን ሂጃብ እንድትለብስ የተፈለገው የሴትን ልጅ ውበት እንዲሸፍን ነው። የሰውን ዓይን እንዳይስብ ነው የተፈለገው። እሷ ግን የሰውን ዓይን የወንድን ዓይን ወደ እሷ የሚስብ ልብስ መልበሷ እንድትሸፈን አላደረጋትም ማለት ነው። ስድስተኛ ያስቀመጡት ሂጃብ ከሙስሊም ካልሆኑ ማህበረሰቦች ጋር የእምነት መለያ የሆነ ልብስ መሆን የለበትም። ተመልከቱ፣ የእምነት ልብሶች አሉ። የክርስቲያኖቹ የእነሱ ልብስ የሚመስል ልብስ መሆን የለበትም። ይሄ ስድስተኛ ነው። ሰባተኛው አላ የኩነ ሊባሰ ሹህራ፣ እራሷን የምታሳውቅበት ውድ የሆነ ልብስ፣ በቃ ከሌሎቹ መለየት ፈልጋ የምትጠቀመው ልብስ መሆን የለበትም። እነዚህ መስፈርቶች የተሟሉበት መሆን አለበት ልብሱ። ጠይብ፣ እስቲ ሂጃብ ሂጃብ ትላላችሁ፣ መረጃው ምንድን ነው? ጥቅሙስ ምንድን ነው ቢባል እኔ الحجاب معناه أن تستر المرأة بدنها عن الرجال الذين ليسوا من محارمها። የእሷ መሕረም ያልሆኑ፣ መሕረም ሙህሪም አይደለም የሚባለው፣ መሕረም ሙህሪም የለኝም ሲሉ ሰማለን። መሕረም የለኝም ነው የሚባለው። መሕረም ብሎ ማለት እሷን ሊያገባት የማይፈቀድለት ሰው ሁሉ ለእሷ መሕረም ነው። ባጭሩ ስናስቀምጠው እሷን ሊያገባት የማይፈቀድለት ወንድ ሁሉ ለእሷ መሕረም ነው። ሴቶች ሊያዩት የሚፈቀደውን የሰውነት ክፍል እሱ ማየት ይችላል። አባቷ ወደ ላይ ይሄዳል፣ ወደ ላይ አጎቷ በሁለቱም በኩል ወንድሞቿ፣ የወንድሞቿ ልጆች፣ የእህቶቿ ልጆች፣ የእንጀራ አባቷ ማለትም አባቷ ሙቶ ወይም ተለያይተው እናቷን ያገባው የጡት ወንድሟ፣ እንደገና የእሷ ልጆች ወንዶች ትላልቆቹ፣ እነዚህን የመሳሰሉ ባጭሩ እሷን ሊያገቧት የማይፈቀድ የልጇ ባል፣ የሴት ልጇ ባል አጅነብይ አይደለም። ጠይብ፣ ከነዚህ አሁን መሕረም ያልሆኑ ወንዶች እንዳያዩት የምትከላከልበት ልብስ ነው።
ولا يبدين زينتهن إلا ما ظهر منها وليضربن بخمرهن على جيوبهن ولا يبدين زينتهن إلا لبعولتهن أو آبائهن أو آباء بعولتهن أو أبنائهن أو أبناء بعولتهن أو إخوانهن። ሱረቱ ኑር ቁጥር 31 ላይ ቅዱስ ቁርአን ካላችሁ በአማርኛ የተተረጎመው ከፍታችሁ አንብቡት። ለነማን መታየት እንደሚፈቀድላት በግልጽ አስቀምጧል በዝርዝር። ስለዚህ ሱረቱ ኑር ቁጥር 31ን ከፍታችሁ ቅዱስ ቁርአን አማርኛው ካላችሁ አንብቡ። በሱረቱ አልአሕዛብ ቁጥር 53 ላይ ደግሞ እንዲህ ይላል አላህ፣ وإذا سألتموهن متاعا فاسألوهن من وراء حجاب። እቺ አንቀጽ የወረደችው የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሚስቶችን አስመልክታ ብትሆንም ግን አንቀጿ የተደመደመችበት ምክንያት ሁሉንም ሴቶችና ወንዶችን ስለምትመለከት ለሁሉም ነው ብለዋል ሙፈሲሮች። የመልእክተኛውን ሚስቶች ዕቃ ስትጠይቁ فاسألوهن من وراء حجاب፣ ከግርዶሽ በስተጀርባ ሁናችሁ ጠይቋቸው። ግርዶሽ የሚለው ጨርቅም ሊሆን ይችላል፣ በርም ሊሆን ይችላል፣ ግድግዳም ሊሆን ይችላል። ማንኛውም እሷን እንዳያያት ሊከለክለው ከሚችለው ነገር በስተጀርባ ሆኖ ነው ዕቃ መጠየቅ ያለበት። ذلكم أطهر لقلوبكم وقلوبهن ይላል። ይሄም ማድረጋችሁ የሴቶችም ልቦች ንጹሖች እንዲሆኑ በመጥፎ እንዳይከጅሉ፣ የወንዶችም ልቦች ሴቶቹን አይተው በመጥፎ እንዳይከጅሏቸው ለልቦች ንጻት ጥራት ይጠቅማልና ይላል። والمراد بالحجاب ما يستر المرأة من جدار أو باب أو لباس ولفظ الآية ይላሉ። وإن كان واردا في أزواج النبي صلى الله عليه وسلم في حكمه عام لجميع المؤمنات لأنه علل ذلك بقوله تعالى ذلكم أطهر لقلوبكم وقلوبهن። ቅድም የተናገርኩትን ነው። በሱረቱል አሕዛብ እዛው 59 ላይ ደግሞ እንዲህ ይላል አላህ፣ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين። አንተ ነቢይ ሆይ ለሚስቶችህ፣ ለሴት ልጆችህ፣ ለምእመናን ሴቶች፣ ለምእመናን ሴቶች ሲል እናቶቻቸው፣ ልጆቻቸው፣ እህቶቻቸው፣ አክስቶቻቸው፣ ሚስቶቻቸው ሁሉ ይገባሉ ማለት ነው። يدنين عليهن በሰውነታቸው ላይ ይልቀቁ፣ من جلابيبهن ከመከናነቢያዎቻቸው። ጅልባብ የሚለውን የተለያዩ ትርጉሞች ቢሰጡም ባጭሩ ሲቀመጥ ሙሉ ሰውነቷን ሊሸፍን የሚችል ልብስ ነው ሲሉ፣ አንዳንዶቹ ደግሞ ከጭንቅላቷ ጀምሮ እስከ እግሯ ድረስ ሊወርድ የሚችል ልብስ ሁኖ ዓይኗን ማውጣት የሚችል ነው፣ ለዓይን ማየቻ ብቻ ቀዳዳ አለው የሚል ትርጉም ሰጥተውታል። ومن الأدلة السنة النبوية على وجوب تغطية المرأة وجهها عن غير محارمها ይላሉ ሼክ ፈውዛን የዚህ ኪታብ አዘጋጅ። አቋማቸው ሴት ልጅ ኒቃብ ማድረጓ ዋጅብ ነው የሚል አቋም ነው ያላቸው። በነገራችን ላይ የኢስላም ምሁራኖች ኒቃብን በተመለከተ ሁለት አይነት አቋም ነው ያለው። ግራ እንዳትጋቡ። የተወሰኑት ዋጅብ ነው ይላሉ። የተወሰኑት ደግሞ ዋጅብ አይደለም ሱና ነው ይላሉ።
ኺላፍ አለ። ባይሆን ሱና ነው የሚሉት ዑለሞች ያስቀመጧቸው ሁለት መስፈርቶች አሉ። አንደኛው እቺ ሴት ፊቷን ትግለጽ፣ እጇንም ትግለጽ፣ መዳፏን ማለት ነው፣ ከሰዓት ማሰሪያ በታች ያለውን መግለጽ ትችላለች። ብትሸፍነው ሱና ነው፣ ግን ግዴታ ነው አንልም ያሉት ዑለሞች ካስቀመጧቸው መስፈርቶች አንዱ በተፈጥሮ ውበቷ ላይ ብቻ ከሆነች ነው ነው የሚሉት። ምን ማለት ነው? ምንም አይነት ሚኪያጅ ሳትጠቀም፣ ኩል ሳትኳል፣ ሌሎችንም ነገሮች፣ እጇ ላይ ደግሞ ጌጣጌጦች ሳታደርግ፣ የጥፍር ቀለምም ሳትጠቀም፣ ሂናም ሳትነከር ከሆነ ፊቷንም መዳፏንም መግለጽ ትችላለች፣ በላጩ መሸፈኑ ከመሆኑ ጋር ይላሉ። ሌላ ሁለተኛው criteria ያስቀመጡት ምንድን ነው? ያለችበት ዘመን ወንድ በሴት ሴት በወንድ የማይፈተንበት ዘመን መሆን አለበት አሉ። ይሄ ነገር ግን ወንድ በሴት ሴት በወንድ የሚፈተንበት ከሆነ መሸፈን ግዴታ ነው የሚል አቋም አላቸው። እነዛኞቹ ግን እነዚህንም criteria ዎች ሳናስቀምጥ ሴት ልጅ በምንም አይነት መንገድ ይሁን ፊቷንና እጇንም ማሳየት አይፈቀድላትም የሚል አቋም አላቸው። ዑለሞች የተለያዩበትን ነገር እኔና የእኔ ቢጤዎች ይሄ ነው ትክክለኛው ብለን ማስቀመጥ አንችልም። ለምን? እኛ ተማሪዎች ነን ገና። ታላላቅ ዑለሞች የተለያዩበትን መስአላ ወይም ነጥብ point እኛ ይሄ ነው ትክክለኛው ብለን ማስቀመጥ አንችልም። የዑለሞችን እናብራራለን። ከዛ ውጭ ዑለሞች ያሉትን ሳንጨምር ሳንቀንስ ማስቀመጥ ግዴታችን ነው። ምርጫው ለእህታችን ይሰጣል። በቃ ዑለሞች እንዲህ ብለዋል። ምክር ከጠየቀችኝ ሶብሩ ካለሽ፣ የሚደርሱብሽን ግልምጫዎች፣ ዘለፋዎች፣ ትችቶች፣ መገለሎችን የምትቋቋሚው ከሆነ መልበስን የመሰለ ነገር የለም፣ ኒቃቡንም ጓንቱንም። ግን አንዲት እህታችን ፊቷን ገልጻ መዳፎቿን እያሳየች ብትሄድ እሷን ማኩረፍ፣ መገልመጥ፣ ሌላ ስያሜ መስጠት ግን ይሄ ጋጠ ወጥነት ነው። በቃ ትክክለኛ ሙስሊም ብሎ ማለት ኒቃብና ጓንት የተጠቀመች ሙሉ ሰውነቷን ሸፍና የሄደች ናት ብሎ እዚህ አይነት ድምዳሜ ላይ መድረስ የመሀይምነት መገለጫ መሆኑን ልናውቀው ይገባል። ይህን ስንል ሴቶች ኒቃብ አይልበሱ አይደለም። ልብ በሉ፣ ሀቁን ነው እያብራራሁ ያለሁት። ምክንያቱም አገራችንም ሆነ ከሀገራችን ውጭ ጥራዝ ነጠቅ እውቀት ያላቸው ወጣቶች እንዲህ አይነት ድምዳሜ ላይ ይደርሳሉ። ኒቃብ የማታደርገዋን እህት ኒቃብ የምታደርገዋ አሰላሙ አለይኩም አትላትም። ለምን? በእሷ ቤት ትክክለኛ ዲነኛ ማለት እራሷ ናታ። ያቺ ግን ዝም ብላ ነገር ናት። ይሄ ስህተት ነው በጭራሽ። ይሄ የአዋቂ መገለጫ ሳይሆን የመሀይም መገለጫ መሆኑን ልንረዳ ይገባል። ኒቃብ ባለመልበሷ ገለልተኛ ማድረግ ብሎ ማለት ይሄ አግባብ ያለው ነገር አይደለም። Fact ኡ ይሄ ነው። በቃ ልንረዳው የሚገባ ነገር ቢኖር ስለ ሂጃብ ስናወራ በዚህ አይነት መንገድ ነው የምናስቀምጠው። ማንም ማንም ላይ ተጽዕኖ ማድረግ አይችልም። በዚህ ነጥብ ላይ ዑለሞች የተለያዩበት ነገር እስከሆነ ድረስ እኔ ዓሊም ነኝ ብለህ የምታስብና የምታስቢ ከሆነ አቋማችሁን መወሰን ትችላላችሁ። አለበለዚያ ግን በሌላው ላይ ጫና መፍጠር ማለት ይሄ አግባብ ያለው ነገር አይደለም። እደግመዋለሁ። አሁን አትልበሱ አይደለም፣ መልበሱን የመሰለ ነገር የለም። እህቶቻችን እንዲለብሱት እናነሳሳቸዋለን፣ እናበረታታቸዋለን። ግን ከኢማኗ ዝቅ ማለቱ የተነሳ፣ ፊትናዎችን መቋቋም አልችልም ከማለት የተነሳ ኒቃብ ባትለብስና ጓንት ሳታደርግ ስትወጣ ብናያት እሷን ማግለል ግን አግባብ ያለው ነገር አይደለም። ጠይብ፣ ለማንኛውም ሰሐቢያቶች ሴቶቹ ይለብሱ ነበር ኒቃብን። ለዚህም መረጃ ካስፈለገ አቡ ዳውድ የዘገቡት ሀዲስ አለ። አሕመድ፣ አቡ ዳውድ፣ ኢብኑ ማጃህ የዘገቡት ሀዲስ አለ።
كان الركبان يمرون بنا ትላለች አይሻ፣ እናታችን አይሻ رضي الله عنها። ነጋዴዎች በእኛ አጠገብ ያልፉ ነበር። ونحن مع رسول الله صلى الله عليه وسلم፣ እኛ ከሳቸው ጋር ሁነን محرمات ሀርመን እያለን አለች። እንግዲህ ሀጅም ሊሆን ይችላል፣ ኡምራም ሊሆን ይችላል። ግልጽ አይደለም። እኛ ሀርመን፣ እንግዲህ የሀረሙ ሴቶች ኢሕራም ላይ ኒቃብም አያደርጉም፣ ጓንትም አያደርጉም። ከዛ በአጠገባችን ሲያልፉ فإذا حاذوا بنا፣ ልክ ከፊት ለፊታችን እየቀረቡ እየተቅጣጩን ሲመጡ سدلت إحدانا جلبابها من رأسها على وجهها አለች። ሴቶቹ ከጅልባባችን ከራሳችን ወደ ፊታችን እንለቀዋለን አለች። ጅልባቡን፣ ኒቃቡን አይደለም፣ ጅልባቡን ለቀው ምን ለማድረግ ነው? ፊታቸውን ለመሸፈን። فإذا جاوزونا ሲያልፉን ወንዶቹ ወደ ተቃራኒ መንገድ ነው የሚሄዱት ማለት ነው። እነሱ ከዛ እየመጡ ነው ከፊት ለፊት፣ እነዚህ ደግሞ ከረሱል ዓለይሂ ሰላቱ ሰላም ጋር ሁነው ሰሃቢያቶቹ እየሄዱ ነው። ልክ መተያየት ቦታ ላይ ሲደርስ እንሸፍናለን አለች። ከዛ ሲያልፉን ደግሞ እንገልጸዋለን። ከሸፍናሁ እንግዲህ በዚያን ጊዜ ነበረ ነው ኒቃብ። وأدلة وجوب ستر وجه المرأة عن غير محارمها من الكتاب والسنة كثيرة ይላሉ ሼኽ። ብዙ መረጃዎች አሉ ፊቷን መሸፈን እንዳለባት ይላሉ። የጠቀሷቸው መጽሐፍቶች አሉ። ዙሮ ዙሮ እነዚህ መጽሐፍቶች በሙሉ ዋጅብ ነው የሚሉ ዑለማዎች አቋሞችን የሚያንጸባርቁ ኪታቦች ናቸው። ከዛ ቀጠሉና ምን ይላሉ ሼኽ? واعلمي أيتها الأخت المسلمة أن الذين أباحوا لك كشف الوجه من العلماء مع كون قولهم مرجوحا قيدوه بالأمن من الفتنة، والفتنة غير مأمونة، خصوصا في هذا الزمان الذي قل فيه الوازع الديني في الرجال والنساء، وقل الحياء، وكثر فيه دعاة الفتنة، وتفننت النساء بوضع أنواع الزينة على وجوههن مما يدعو إلى الفتنة። እኔ ቅድም ያልኩትን ነገር ነው የጠቀሱት ሸሁ። መግለጽ ትችላለች ያሉት ዑለሞች ያስቀመጡት መስፈርት አለ። ዘመኑ የሰላም ዘመን መሆን አለበት ይላሉ። አንቺ እንደምታውቂው ደግሞ እኛ ያለንበት ዘመን በጣም የፊትና ዘመን ነው ነው የሚሉት። فاحذري من ذلك أيتها الأخت المسلمة والزمي الحجاب الواقي ይላሉ። ቀጠሉና أيتها المسلمة إن الحجاب يصونك من النظرات المسمومة፣ መርዛማ ከሆኑ እይታዎች ይጠብቅሻል ሂጃብ። الصادرة من مرضى القلوب፣ ልቦቻቸው በተቃራኒ ጾታ ፍላጎት የታመሙ ሰዎች እንዳይተናኮሉሽ ይከላከልልሻል። ቀጠሉና ከሴት ከተቃራኒ ጾታ በስተጀርባ ከሚሮጡ ወንዶች ይከላከልልሻል። فالزميه وتمسكي به ولا تلتفتي للدعايات المغرضة التي تحارب الحجاب أو تقلل من شأنه። ስለ ሂጃብ የሚወሩ ወሬዎችን እንዳታዳምጪ። ሂጃብ ያንቺን ኋላ ቀርነት ያሳያል፣ ያልተማርሽ መሆኑን ያሳያል። ማንም አይፈልግሽም። ሳታገቢ ፈት የምትሸፋፈኝ ከሆነ እንዴት ባል ይመጣልሻል? እነዚህን አባባሎች ቦታ አትስጫቸው። አላሁ ስብሓነሁ ወተዓላ በቁርአን ውስጥ ምን እንዳለ ሲናገሩ ሼኹ በሱረቱ ኒሳ 27 ላይ ويريد الذين يتبعون الشهوات أن تميلوا ميلا عظيما፣ እነዚያ ስሜቶቻቸውን ፍላጎቶቻቸውን የሚከተሉ የሆኑት ሰዎች ከእናንተ ይፈልጋሉ ምን? ትልቅ የሆነ መዘንበልን እንድትዘነበሉ ከትክክለኛው መንገድ። ስለዚህ አንቺ ይሄንን ነገር ቦታ እንዳትሰጪው ይላሉ። ወደ መደምደሚያው ስንመጣ እህቶቼ ልል የምፈልገው ነገር አለ። አንዳንድ እህቶቻችን ኒቃብ ሊለብሱ ይፈልጉና ሳታገቢ ኒቃብ አትልበሺ ይሉኛል። ማግባትና ኒቃብ መልበስ ግንኙነት የለውም። አንዳንዶቹ ደግሞ ምን ይሏቸዋል? ቁርአን ካልቀራሽ ኒቃብ መልበስ የለብሽም ይሉኛል። ይሄም ውሸት ነው። ስለዚህ ቁርአን መቅራት አለመቅራት፣ ማግባት አለማግባት ከኒቃብ ጋር የሚያገናኘው ነገር የለም። ሌላው በትዳር ዓለም ውስጥ ከገቡ በኋላ ወይም ከመግባታቸው በፊት አንዳንድ ወንዶች ኒቃብ እንዲለብሱ አይፈልጉም ሚስቶቻቸው። ይሄ የመከልከል መብት የላቸው። አንድ ባል ሚስቱን ኒቃብ አትልበሺ ብሎ የመከልከል መብት የለውም። አፍ አውጥቶ ኒቃብ እንዳትለብሺ ቢልሽ ልትሰሚው አይገባም። መብቱ አይደለማ። አጅነቢ ይይሽ ብሎ ፍጥጥ የሚል ወንድ ቅናት የለውም ነው የሚሉት። ቅናተ ቢስ ነው፣ ደዩስ ይሉታል። አንዳንዶቹ ወንዶች ደግሞ በል ብለው ጓደኞቻቸውን ቤት እየጠሩ ኻዳሚዋ ማናት? ሚስት። እንዴት ሁና? ራሷን አስውባ በቃ ጠበብ ወይም ጉርድ ወይም ነጸብራቅ ያለው ልብስ ለብሰሽ ሽቶ ተቀባብተሽ ጓደኞችን እንድታስተናግጃቸው ፈልጋለሁ ይላል። አጂብ! ሚስትህ እኮ ናት። የማንኛውም አጅነቢይ ምንም ቅርብ ጓደኞች ቢሆኑ እያዩዋት እንዲረኩባት ትፈልጋለህ እንዲ አንተ? ስለዚህ ወንድሜም እዚህ ጋር ሚስትህ ላንተ ነው ራሷን ማስዋብ ያለባት እንጂ ለጓደኞችህ ወይም ለወንድሞችህ፣ ለአጎቶችህ ልጆች፣ ለአክስቶችህ ልጆች፣ ለእሷ አጅነቢይ የሚሆኑ ወንዶች እንዲያዩዋት ማስገደድም የለብህም፣ መጋበዝም የለብህም። አንዳንድ ወንዶች አሁንም የምትለብሰው ልብስ ሀታ ፊቷን እንኳን የማትሸፍን ብትሆን ሚስቱ እሱ ነው የሚገድብላት። በቃ ብልጭልጭ ልበሺ፣ ቀዳዳ ያለው ልበሺ፣ ጠበብ ያለ ልበሺ። ለአንተ ከሆነ ችግር የለውም። እርቃኗንም ሁና ብትቀመጥልህ ደስ ካለህ ይፈቀዳል በሸሪያው ለብቻችሁ ከሆናችሁ። ነገር ግን ወደ ውጭ ስትወጡ፣ ሰርግ ስትሄዱ፣ ጥሪ ስትሄዱ፣ ዚያራ ስትሄዱ ግን መልበስ ያለባት ልብስ እስልምና ያስቀመጠው መሆን አለበት። ከእስልምና መስፈርቶች፣ እስልምና ካስቀመጣቸው መስፈርቶች ውጭ የሆነ ልብስ ልበሺ ብሎ ቢያዝሽ የመቀበል ግዴታ የለብሽም። እምቢ ማለት ትችያለሽ። በዚህ የተነሳ ትዳር ይፈርሳል እንኳን ቢባል ይፍረስ። ምክንያቱም እሱ እያዘዘሽ ያለው አላህ ካዘዘሽ ተቃራኒ ስለሆነ፣ لا طاعة لمخلوق في معصية الخالق፣ ፍጡርን መታዘዝ የለም ፈጣሪን በሚያምፅ ወይም እምቢ በሚል መንገድ። መከበር ያለበት መጀመሪያ የአላህ ትዕዛዝ ነው። አላህን ነው ማስደሰት ያለብን እንጂ ፍጡራንን አይደለም። የፍጡራንን ደስታ ለማግኘት ብሎ አላህን ማስቆጣት፣ አላህ ከተቆጣብን ከጠላን ሁሉም እንዲቆጣብንና እንዲጠላን ማድረግ የሚችል ጌታ ነው። ስለዚህ ውዲቱ እህት የምትለብሺው ሂጃብ ብለሽ የምትገዢውን ውድ መሆኑን ሳይሆን ማየት ያለብሽ እነዚህን መስፈርቶች የሚያሟላ ነው ወይ ብለሽ ራስሽን ጠይቂ። ቤተሰብም ከሆነ የሚገዛልሽ ያ ቤተሰብ ስለ ዲኑ የሚያውቀው ነገር ከሌለው፣ ባልሽም ከሆነ ስለ ዲኑ የሚያውቀው ነገር ከሌለው፣ ይሄን ሰምተሽ አንቺ የሚገዛውን ልብስ አንቺ ነሽ መምረጥ ያለብሽ። የመጨረሻ ምክር፣ እራሳችሁ ጥሩ ልብስ፣ ቅድ ልብስ ነው የሚባለው መሰለኝ፣ ይሄ ምንድን ነው፣ ያልተሰፋ ልብስ ለሂጃብ የሚሆን ደንደን ያለ በቁመታችሁ ልክ ሊሆን የሚችል ወረድ ብሎ ሸፈን የሚያደርግ የሆነ እራሳችሁ ገዝታችሁ እራሳችሁ ለማሰፋት ብትሞክሩ ጥሩ ነው። በተለይ ከቤት ስትወጡና እቤት አጅነቢ ሲመጣ ለብሳችሁ የምትቀርቡት ልብስ ላይ ጥንቃቄ አድርጉ ለማለት ፈልጌ ነው። የዛሬው ትምህርታችን በዚሁ ተስናቸው ርዕሶች አሉ። ሴት ልጅ ከእስልምና በፊት በመሰረቱ ሐጅ በወንድም በሴትም ላይ ግዴታ ነው። አምስት መስፈርቶች ተሟልተው ከተገኙ፣ አንደኛ ሙስሊም፣ ሁለተኛ አእምሮ ጤነኛ፣ ሶስተኛ ለአቅመ አዳም ለአቅመ ሔዋን የደረሱ፣ አራተኛ ከባርነት ነፃ የሆኑ፣ ባሪያ ያልሆኑ። ባርነት የሚባለው በጦርነት ብቻ የሚመጣ እንጂ ከ color ጋር ወይም ከብሔር ጋር ወይም ከድህነት ጋር የተያያዘ አይደለም። አራተኛው ከባርነት ነፃ መሆን። አምስተኛው መቻል። መቻል የሚለው ሁለት ነገሮችን ያካትታል፣ አካላዊና ገንዘባዊ።